ተቀባይ ያጣው ደብዳቤ። በአንድ ወቅት ይኖር በነበረበት ሀገር በሰራው ከፍተኛ ወንጀል የሞት ፍርድ የተፈረደበትና የሚሞትበትን ቀን የሚጠባበቅ አንድ ሰው ነበረ። የተፈረደበት የሞት ፍርድ ተፈጻሚ ሊሆን 24 ሰዓታት ብቻ ሲቀረው አንድ ሰው ወደ እስር ቤቱ ይመጣና ያስጠራዋል። እርሱም ማንነቱን ወደማያውቀው ግን እሱን ፈልጎ ወዳለበት እስር ቤት ድረስ የመጣውን ይህንን ሰው በአግርሞት እየተመለከተ ማን እንደሆነና ለምን ፈልጎት እንደመጣ ይጠይቀዋል። ሰውየውም ስሜ እገሌ ይባላል፣ የመጣሁትም ይህንን ደብዳቤ ልሰጥህ ነው በማለት ደብዳቤውን ከቦርሳው በማውጣት እንዲቀበለው እጁን ይዘረጋል። ወንጀለኛው ሰውዬ ግን እኔ ለመሞት 24 ሰዓት የቀረኝ ሰው ነኝ፣ አንተ ያመጣኸው ደብዳቤ ደስታ ይኖርበት ሐዘን፣ የምስራች ይኑረው መርዶ ምን ይሰራልኛል? ይልቁንም ይዘኸው ወደ መጣህበት ሂድ ይለዋል። ሰውየውም እንዲቀበለው ሊያግባባው ቢሞክር አሻፈረኝ በማለቱ ደብዳቤውን እንደያዘ ወደ መጣበት ይመለሳል። ሰውየው ከሄደ ከጥቂት ደቂቃዎች በኋላ የእስር ቤቱ ጠባቂ ወደ ወንጀለኛው በመጠጋት ሰውየው ምን አለ ሲል ይጠይቀዋል። እርሱም ደብዳቤ ሊሰጠው እንደመጣ ነገር ግን ለሚሞት ሰው ያንተ ደብዳቤ የምስራች ይኑረው መርዶ ምንም አይጠቅመውም በማለት መቀበል እምቢ እንዳለ ይነግረዋል። በዚህ ጊዜ ጠባቂው አሁን ከበፊቱ ይልቅ ትልቅ ስህተት ተሳሳትክ። ይህ ወደ አንተ የመጣው ሰው የሀገሪቱ ልዑል ነበር። ይዞልህም የመጣው ነፃ ሊያወጣ የሚችል የምህረት ደብዳቤ ነበር ብሎ ንግግሩን ሳይጨርስ ወንጀለኛው ከተቀመጠበት ዘሎ በመነሳት እባክህ ከየት ነው የማገኘው? ዳግመኛ ከየት አገኘዋለሁ? እስኪ እዚህ አካባቢ ካራቀ ጥራልኝ ልቀበለው ቢለው ጠባቂው አሁንማ ላይመለስ ሄዷል አለው። በነጋታው የሞት ፍርዱ ተፈጻሚ ሊሆን ሰውየውም በገዳዮቹ ፊት ቀርቦ ከመሞት በፊት የምትለው ነገር ካለ ሲሉት ድምፁን ከፍ አድርጎ እኔ አሁን የምሞተው በሰራሁት ወንጀል ሳይሆን አልቀበልም ባልኩት በምህረት ደብዳቤ ምክንያት ነው አለ። እኛም ዛሬ የሞት ፍርድ ይሻርላችሁ ዘንድ ይህን ነፃ የሚያወጣውን የምስራች የሆነውን ክርስቶስ ኢየሱስን ተቀበሉ እያልን ሁል ጊዜ እንናገራለን። የሞት ፍርዱ ተፈጻሚ ከመሆኑ በፊት በክርስቶስ ኢየሱስ መዳን ይሁንላችሁ።